بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، أما بعد። እንግዲህ ዛሬ ሁላችሁም የተሰባሰብነው በጣም ደስ ለሚል ትልቅ ነገር ነው። ወንድማችን ኡስታዛችን ወሂድ ከዚህ በፊት በርካታ መጽሐፍቶችን እየጻፈ ለኢትዮጵያውያን ሙስሊሞችም ለክርስቲያኖችም ያኔ ብዙ መጽሐፍቶችን አበርክቷል። እውቀቱንም እያስተላለፈ ይገኛል። አላህ ጀዛውን ይክፈለው። አላህ በቀጣዩ ዓለም ከነዳቸው ባሪያዎቹ ያድርገው፣ ከነቢያቶች ጋር ጀነተል ፊርደውስን የሚገባ ያድርገው። አሚን። እንግዲህ ዛሬም ይህን በጣም ጥሩ የሆነ መጽሐፍ ለትውልድ ያበረክታል። በዚህ ነገር ላይ እንድሳተፍ ስለጋበዘኝ ሁላችሁም ስላገኘኋችሁ በዚህ አጋጣሚ ደስ ብሎኛል። ይሄ ነው። ከቁርአን እንጀምርና የተወሰነች 2 ደቂቃ ምናምን የምትል ደግሞ እናገራለሁ ኢንሻአላህ ጊዜ እንዳልይዝባችሁ። أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون، نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة، ادفع بالتي هي أحسن، فإذا الذي بينك وبينه عداوة كأنه ولي حميم. በቃ እዚህ በቃናል፣ ብዙ እንዳላስረዝምባችሁ። እሺ፣ ማዳን እና መዳን በኢስላም የሚል መጽሐፍ ነው ዛሬ የተዘጋጀው። እንግዲህ እስላም ትልቅ ትኩረት አድርጎ ካስተማራቸው አስተምሮች መካከል አንደኛው እሱ ነው። የሰው ልጅ እንዴት ነው መዳን የሚችለው፣ ማዳንስ የሚችለው ማን ነው የሚለውን ነገር ስለ ድህነት በደንብ አድርጎ አስተምሯል። መዳን የሚገኘው በአንዱ በአምላክ በአላህ ስብሐነ ወተዓላ ነው። ሰዎች በእርሱ በማመን፣ እርሱ በነቢያት በኩል ያዘዘውን አምልኮ በመፈጸም በዚህ ይድናሉ። አማኞች እንደዳኑ አላህ ስብሐነ ወተዓላ ቃል በቃል በቁርአን ላይ ይናገራል። ብዙ ጊዜ ድናቸዋል ወይ የሚል ጥያቄ ይነሳል። ቃል በቃል አላህ የምዕመናን ምዕራፍ በሚለው ላይ የመጀመሪያውን አያ ያስቀመጠው ቀድ አፍለሐል ሙእሚኑን የሚል ነው። ምዕመናኖች በእርግጥም ዳኑ ይላል። ያቸዋል። የዳኑበትን ምክንያት ደግሞ እዚያው ይናገራል። በሌላም ሱራዎች ላይ إن الذين آمنوا وعملوا الصالحات እያለ በዚህ መስፈርት ያስቀምጠዋል። እነዚያ በእኔ በአላህ አምነው እኔ ያዘዝኳቸውን ደግሞ መልካም ስራዎች የሰሩ እነርሱ እንደዳኑ እያለ ይናገራል። ስለዚህ ሰዎች የሚያድናቸው አንዱ አምላክ አላህ ስብሐነ ወተዓላ ነው። እንዲሁም የሚድኑበት መንገድ ምንድን ነው? በዚህ በአንዱ እርሱ ብቸኝነት በመገዛት መከተል የዛኔ ይድናሉ ማለት ነው። እንዲሁም ይህን መንገድ ለተከተለ ሰው አንደኛ ከምድራዊ ሕይወት በክህደትና በቢድዓ ላይ ከመውደቅ ይድናል። በቀጣዩ ዓለም ደግሞ ከአላህ ስብሐነ ወተዓላ ቁጣና ከገሃነም ይድናል። ይሄ ነው። እንዲሁም የዘላለማዊ ሕይወትን ይወርሳል፣ ገነትን ያገኛል፣ ለዘላለም በእርሱም ውስጥ ይኖራል። ይህን ሁሉ ዋስትና ይዞ የመጣ ሃይማኖት ነው ኢስላም። አላህን ጥቅልል አድርጎ ሲናገር በሱራ ሉቅማን ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች አለ፣ የሚዳንባቸውን መስፈርቶች ካስቀመጠ በኋላ لهم جنات النعيم ለእነርሱ የገነት ጸጋ አለችላቸው ይላል። خالدين فيها በእርሷም ውስጥ ለዘላለም ዘውታሪዎች ናቸው አለ። وعد الله حقا ይህ የእኔ የአላህ ቃል እውነት ነው አለ። እርሱ ቃል ገብቷል። በቃ በእርሱ አምነው መልካምን ለሰሩ የዘላለማዊ ሕይወትን እንደሚሰጣቸው ይህ የኔ ቃሌ ነው፣ ቃሌም እውነት ነው ይላል። እና ይህን ይመስላል። جزاكم الله خيرا وبارك الله فيكم። ቀጥሉ።
ጀዛከላህ ኡስታዝ ሁዙ። ፕሮግራማችን ይኸው እንደምታዩት በቁርአን ተከፍቷል። ኡስታዝ ሁሱን ማያውቀው የለም። ያው ድንቅ የሆነ ገለጻና በሚያምረው ድምፁ ማሻላህ ቀርቶልናል። ማሻላህ አሁን ወደ ፕሮግራማችን ተከፍቷል። ኢንሻላህ አሁን በ order እንሄዳለን ኢንሻላህ። So አሁን መጽሐፉ እንደምታውቁት ማዳንና መዳን የሚለው መጽሐፍ ኢንሻላህ የምረቃ ፕሮግራም ነው። አሁን ለመጣችሁ ሰዎች የኡስታዝ ወሂድ በአማርኛ በሌላው ቋንቋ ሳይጨመር የኡስታዝ ወሂድ ስምንተኛው መጽሐፉ ነው ኢንሻአላህ። ይሄ ማዳንና መዳን ውስጡ content ኡ ምን ይመስላል፣ ከሌላው ጊዜ በተለየ ራሱ ከገጽ ብዛት ተለቅ ያለ መጽሐፍ ነው ኢንሻአላህ። አሁን ተራ በተራ ኢንሻአላህ የዚህ መጽሐፍን አንድ በአንድ እያየን እንመጣለን። አላህ ካለ የመጀመሪያውን ኢንሻአላህ የመጽሐፉን ማለት ነው የመጀመሪያውን መግቢያውን እና introduction ኑን review አድርጎ የሚገመግምልንና ስለ መጽሐፉ ትንሽ የሚልልን ሞክሼ ስሚዞ student ይሆናል። ወደ እሱ አሁን መድረኩን ኢንሻአላህ እናዛውራለን። በደንብ እያዳመጣችሁ copy link ኡና tap tap ኡ ግን እንዳይረሳ እሺ። ሁላችሁ ባረከላሁ ፊኩም፣ ሁላችሁም እንዳይረሳ። ስሚዞ አለ?
አለው አለው፣ ይሰማል ድምጼ?
አዎ ትሰማለህ። ኢንሻአላህ ስሚዞ መግቢያውንና introduction ኑን እስቲ review አድርግልን። ጀዛከላህ። Admin ኦች አንዴ ትልቁ ላይ አድርጉት ስሚዞ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار ይላል አላህ ስብሐነሁ ወተዓላ። እኔ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስትሉ ለእኔ ምን አለኝ ይላል። ይሄ የመጽሐፉ መግቢያ ላይ የምናገኘው በትልቁ የተቀመጠው የአላህ ስብሐነሁ ወተዓላ ቃል ነው ማለት ነው። ማዳንና መዳን የሚለው መጽሐፍን ስንመለከተው፣ መቅድሙን ስንመለከተው፣ መጽሐፉ ገና መግቢያው ላይ ኡስታዝ ይህም መጽሐፍ ሲጠቅስ ከ Bible ና እንዲሁም ደግሞ ከቁርአን ከሀዲሶች እያጣቀሰ የጠቀሰበት መጽሐፍ ነው ሙሉን ስንመለከተው ማለት ነው። መቅደሙ ላይ መጽሐፍ ቅዱስ ላይ ለምንድን ነው የምንጠቅሰው? መጽሐፍ ቅዱስን ጠቅሰን ለምንድን ነው የምናብራራው? ከማናምንበት መጽሐፍ ለምን መጥቀስ አስፈለገን ከሚለው አኳያ ሰፋ ያለ ዳሰሳዎችን ሲያደርግልን እንመለከታለን ማለት ነው። መጽሐፉን ላይ በጣም መቅድሙ ላይ ብቻ እንኳን ስንመለከተው በጣም ሰፊ የሆኑ ማብራሪያቶችና ልብ ብሎ ላስተዋለ ሰው ትልቅ እውቀቶችን የሚጨብጥባቸው፣ እንግዲህ በፕሮቴስታንት አኳያ ላይ ኢየሱስ የሚለውን ስም በመጥራት ኢየሱስ ያድናቸዋል የሚለውን ነገር ሲጣሩ እንመለከታለን። በዚሁ መቅደሙ ላይ ኡስታዝም እንደሚያስቀምጠው ነገረ ድህነት ላይ ብዙ ጊዜ ስናተኩር አንታይም ብዙዎቻችን። እንግዲህ አንድ ሰው ኢየሱስ ያድናል ብሎ ወደ እናንተ ጋር ቢመጣ፣ ኢየሱስ ጌታ ነው ብሎ ምን ሙግት አፈር ድሜ የበላ ሆኖ እንመለከተዋለን። ነገር ግን አንድ ሰው ጋራ ኢየሱስ ያድናል ብሎ ሲመጣባችሁ ምን አይነት መልስ መስጠት አለብን፣ እንዲሁም ደግሞ ምን አይነት አቀባበል ነው ለእነሱ ማሳየት አለብን ከሚለው አኳያ ከሙስሊሞች በእኛ አካባቢ ላይ ይህንን ለእነርሱ የምናሳይበት መንገድ ይሄ ድነት ነጥብ ከመሆኑ አኳያ የምንሄድበት መንገድ በስፋት አናየውም እና ከዚህ አኳያ ይሄ መጽሐፍ በጣም ወሳኝና ወሳኝ ነው። ባለፈው ሳምንት ላይ እኔም እንደተናገርኩትኝ ብዙ ጊዜ salvation ትምህርት ላይ በጣም እንግዲህ ከኛ ከሙስሊሞች አንጻር የሌላው እምነት ላይ አሁን በተለይም በነሳራዎች ላይ የምንመለከተው የ salvation ትምህርት በጣም አስቂኝ ነው። በአንድ የፎቅ ቤት ውስጥ ወይም ደግሞ በአንድ ቤተ መንግስት ውስጥ ሲኖር እየኖረ ያለ አንድ ሰው፣ የሆነ ባለስልጣን ቤተ መንግስት ውስጥ እየኖረ ያለ ሰው፣ ጭቃ ቤት ውስጥ ያለው ሰው እኔ እኮ በጣም ድሎት ውስጥ ነኝ ብሎ ቤተ መንግስት ውስጥ የሚኖረውን እንደማብሸቅ ማለት ነው። ከዚህ አንጻር እስልምና ላይ ያለን salvation ትምህርት በጣም ደንዳናና በጣም ደረታችንን ነፍተን ልንሄድበት የምንችል ነው። ከዚህ አኳያ ብዙዎቻችን ይህንን ገልጠን ለሰዎች ስናሳይ ይህንን ትምህርት አንታይም እና ኡስታዝ ይህንን መጽሐፍ አሳትሞ ይሄኛውን ለመገምገም በመገኘቴና እንዲሁም ደግሞ በዚህ ይሄ ምርቃት ላይም በመገኘቴ እንዲሁም ይሄ መጽሐፍ በማንበቤ ትልቅ ክብር ይሰማኛል እና ለዚህም ጀዛከላህ ማለት እፈልጋለሁ። በዚህ መጽሐፍ በመቅድሙ ላይም ብዙ ዳሰሳዎች የተደረጉበት ነው። ከዚህም አኳያ ኢየሱስ ያድናል ሲባል ምን መመለስ እንዳለብን፣ የኢየሱስ ስም ብዙ ጊዜ እንደምታውቁት ኢየሱስ የሚለው ስም በራሱ መድኃኒት ማለት ነው እያሉ ወደኛ ጋር ሲመጡ እንመለከታለን። እውነት መድኃኒት ማለት ነው ወይስ ደግሞ ምን ማለት ነው ከሚለው አኳያ እንግዲህ ብዙዎቹን የኡስታዝን ሰባቱንም ስምንቶቹንም ያለፉት መጽሐፍቶችን ከተመለከታችሁት ከቋንቋ አንጻር ከመሳሰሉት አንጻር ሰፋ ያለ ደሳሳ ሲያደርግ እንመለከታለን። እና እዚህ ጋም ኢየሱስ የሚለው ስም በቋንቋ አንጻር እንዲሁም ደግሞ ከኢየሱስ ይሄ የምናገኘው አዲስ ኪዳን ላይ የመጣው ኢየሱስ ከእርሱ ከመሲሁ ኢየሱስ በፊት ሌሎች ኢየሱስ የተባሉ ሰዎች መጠሪያ ሆኖ እንደሚያገለግልና ኢየሱስም ይሄ ስም ለምን እንደተሰጠውም ከዚህ አኳያ መቅድሙ ላይ በስፋት ያብራራል ማለት ነው። እንዲሁም ደግሞ ኢየሱስ ያድናል ሲባል እኛ ሙስሊሞች ምን አይነት ኢየሱስ ያድናል ነው የምንለው፣ ከምንድን ነው ያድናል የምንለው የሚለውንም እዚህ ጋር ዳሰሳ የተደረገበት ክፍል ነው። ማዳንና መዳን በአጭሩ ለማስቀመጥ እሞክራለሁ። በኋላ ላይ በምንመጣው ክፍል ላይ እንግዲህ የአላህ ፍቃድ በሚለው ላይ ሰፋ ያለ ደሳሳ ስለማደርግ እዚህ ላይ በአጭር ባጭሩ ለማድረግ እሞክራለሁ ከሰዓት አንጻር። እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 9 ቁጥር 3 ላይ በመሳሰሉት መጽሐፍ ቅዱስ ክፍሎች ላይ በክርስትናው አካባቢ ላይ ኢየሱስ ኃጢአትን ያስተሰርያል ተብሎ የሚነሱ ነጥቦችን ድባቅ ተመቶ እዚህ ላይ እንመለከተዋለን። በጣም ከመቅድሙ ላይ አኳያ እንኳን ስንመለከተው ማለት ነው። በኃጢአት በአልጋ ቁራኛ የነበረውን ሰው ኃጢአት ተሰርዮለታል ተነስ ብሎ ሲለው የነበረው ሰውዬ ኢየሱስ ኃጢአትን ማስተሰረይ ይችላል፣ ስለዚህ እያሉ የሚያነሱት ነጥብ በቀላሉ ማንሳት እና ይህን ነጥብ በቀላሉ መሞገት የቻለበት ክፍል ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህም እግዚአብሔር ለእስራኤል ንስሐ ኃጢአት ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ራስን መድኃኒት አድርጎ በተደራጊነት እንዳደረገው ይሄም ክፍል ያስቀመጠበት ነው። እንዲሁም ክርስቲያኖች እመኑ ትድናላችሁ የሚሉን ከምንድን ነው የሚለውም በጣም ደስ የሚል point የተነሳበት ነው። እዚሁ መቅድሙ ላይ ክርስቲያኖች እመኑ ትድናላችሁ የሚሉት ከምንድን ነው? እዚህ ጋርም የሚያቀርባቸው ምሳሌዎች አሉ። በሽታው ሳይታወቅ መድኃኒቱ ጥቅም የለውም አይደል? አንድን ሰው ታካሚ ነው ተብሎ ሲባል በሽታው ሳይታወቅ ዝም ብላችሁ መድኃኒት አትሰጡትም። እንዲያውም በሽታው ላይ በክርስቲያኖች አካባቢ ላይ ምንድን ነው በሽታው? በኋላ ወንድሞች የሚያቀርባቸው አሉ። የኃጢአት ውርስ ነው፣ ድቀተ ባህሪ ነው የመሳሰሉት ነገራቶች የሚያነሷቸው በእነርሱ መካከል ስምምነት የሌለው ነገር ቢሆንም ነገር ግን እኛ የምንጠይቃቸው ጥያቄ አለ። ምንድን ነው በሽታው? ከምን በሽታ ነው የሚያድነን? ከምንድን ነው የሚያድነን የሚለው ታላቅ ነጥብ ነው ማለት ነው። በዚሁ መጽሐፉ ላይ ኡስታዝ ቃል በቃል የተጠቀማቸውን ጥያቄዎች ባነብ ደስ ይለኛል። እንደዚህ ይላል። በጣም ሰፊ የሆኑ ጥያቄዎችን እዚህ ላይ ያቀረበ ሲሆን ግን በአጭሩ ትንሿን ለማቅረብ፣ አይ ኢየሱስ ከገሃነም ያድናል ካላችሁ ኢየሱስ ከገሃነም ለሚገባው ሙቷል? አዎ ካላችሁ ለምን ሰው ከገሃነም ይገባል? በአዳም ኃጢአት ሰው ሁሉ ያለ ምርጫውና ያለ ፍላጎቱ ኃጢአተኛ ከሆነ ክርስቶስ ሞተ። ሰው ሁሉ ያለ ምርጫውና ያለ ፍላጎቱ ጻድቅ መሆን ነበረበት። ለአዳም ሲሆን ያለ ፍቃዳችንና ያለ ፍላጎታችን ሆኖ ለክርስቶስ ሲሆን ደግሞ በምርጫና በፍላጎታችን እመኑ ንስሐ ግቡ ማለት ፍትሐዊ አይሆንም በሚል እዚህ ጋር የሚያነሳቸው ነጥቦች አሉ። እንዲሁም ደግሞ በኢስላም ማዳንና መዳን የአላህ ፍቃድ፣ ማዳንና ማዳን የአላህ ነው። ማዳን የአላህ ሲሆን መዳን ደግሞ የኛ ፍቃድ ነው። እዚህ ላይም በአጭሩ እዚህ ጋር ትንሽ ነጥቦችን ያስቀምጣል ማለት ነው። ቅድም እንዳልኳችሁ ነገረ ድህነት ላይ ማተኮር እንዳለብንና ይህ መጽሐፍ ተመልክተን ለሰዎች ማጋራት እንደሚኖርብንም እዚህ ጋር recommendation እናገኛለን። ብዙ ጊዜ እንደማናተኩርበት ማለት ነው። እና በዚህ ማጠቃለያ ላይ እዚህ ላይ ማድረግ ለማቅረብ የፈለግኩት መቅድሙ ላይ ወይም introduction ኑ ላይ እዚህ ሀሳብ ላይ ፍሬያማ ነጥቦች ብዙ ጊዜ መቅድሞቹ ላይ አይታይም እና የኡስታዝ መጽሐፎች መግቢያዎቹና መቅድሞቹ ላይ ፍሬያማ ሀሳቦችን ብዙ ጊዜ እናገኝበታለን። እዛ ላይ ነጥብ ላይ ብቻ ሰፋ ያሉ ዳሰሳዎችን እና ብዙ ሹብሃቶች በቀላሉ የሚመለሱባቸው ነን እናገኛለን። ወደ ውስጥ ስንገባ ገና ብዙ የሚመለሱ ሹብሃዎች ያሉ ሲሆንም እስካሁን ድረስ ግን የሆነ ነጥቦችን የምትይዙበት ነው ማለት ነው። ወደ መግቢያው ስናልፍ በዚህ እንትን ላይ መግቢያው ላይ ማለት ነው ወደ 36 የሚሆኑ የቁርአን ማስረጃዎች የተጠቀሱበት ነው። ለእያንዳንዱ ለሚያቀርባቸው ንግግሮች፣ ለሚያቀርባቸው ሙግቶች ለእያንዳንዱ ቁርአን ማስረጃዎችን የሚያቀርብ ነው።
ወደ 36 የሚሆኑ የቁርአን ማስረጃዎችን አስደግፎ የተናገረ ሲሆን እንዲሁም አምስት የሚሆኑ የሐዲስ ማስረጃዎችን ተፍሲራቶችን አስደግፎ የተናገረበት ነው ማለት ነው። መግቢያውን ገና ከመግባታችን የምናገኘው በ introduction ላይ የተጠቀምኩት የቁርአን አያ አለ። ያህንን ላንብብላችሁ። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار። ወገኖቼ ሆይ፣ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስትሆኑ ለእኔ ምን አለኝ? እኛ ሙስሊሞች ነሳራዎችን ወይም ከእስልምና ውጭ ያሉ ሰዎችን የምንጣራው ወደ ምንድን ነው የሚለውን እዚህ ላይ መጽሐፍ ላይ እንግዲህ በመቅድሙ ላይ በትንሹ ነካ አድርጎት የነበረውን ክፍል በመግቢያው ላይ በስፋት የዳሰሰበት ነው ማለት ነው። በስፋት ስል በስፋት የዳሰሰበት ነው። ከመግቢያው ላይ ስትመለከቱት በጣም ብዙ አስፈላጊ ነጥቦችን የምታገኙበት ነው። እንዲሁም በውስጡ ነገረ ድህነት ጥናትን በኢስላም ምን እንደሆነ፣ በእስልምና ነገረ ድህነት ወይም soteriology ወይም ደግሞ ፈላህ ነጃ የምንለው ነገራቶች ምን ማለት እንደሆኑ ከቋንቋ አንጻር ቅድም እንደነገርኳችሁ የኡስታዝ መጽሐፎች ለየት የሚያደርጋቸው ከቋንቋ አንጻር፣ ከነህው አንጻር፣ ከ grammar አንጻር ሰፋ አድርጎ መስደሮችን እየፈለገ የሚያመጣበት ከመሆኑ አንጻር በጣም ልዩ ያደርገዋል። እና በዚህ መጽሐፍ ላይ የምናገኘው ሰፋ የተደረገ የ soteriology ትምህርትን፣ አንድ ሰው ነገረ ድህነት እስልምና ላይ ምን ይመስላል የሚለውን እስልምና ቁርአንና ሐዲስን ብቻ በማጣቀስ በዚህ ክፍል ላይ እናገኛለን ማለት ነው። ምንም አይነት የ Bible ጥቅሶችን በዚህ ክፍል ላይ አናገኝም። እና እዚህ ላይ የእስልምና ላይ ምን አይነት አስተምህሮ አለ፣ መዳን ማለት ምን ማለት ነው የሚለውን በስፋት እናገኘዋለን። በመቅድሙ ላይ ነካ አድርጎት የነበሯቸውን ማዳንና መዳን የሚለውን ክፍል በመግቢያው ላይ በስፋት የተዳሰሰበት ነው ማለት ነው። እንዲሁም በዚሁ ክፍል ላይ ምን እናገኛለን? وإن منكم إلا واردها كان على ربهم حتما مقضيا የሚለው የሱረቱል መርየም ምዕራፍ 19 ቁጥር 71 ላይ የምናገኘው በክርስቲያኖች የሚነሳ ሹብሃ አለ። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም፣ መውረዱም ጌታ የፈረደው ግዴታ ነው የሚል የቁርአን አያ አለ። እንግዲህ ከእናንተ ወራጅ እንጂ ሌላ የለም የሚለውን አንቀጽ በመያዝ ክርስቲያኖች ብዙ ጊዜ እንግዲህ ሁሉም ሙስሊሞች ገሃነም ይገባሉ እያሉ የሚያነሱት፣ በተለይም ብዙ ጊዜ በፕሮቴስታንት አካባቢ ላይ እንዲሁም በኦርቶዶክስ በሀገራችን የሚያነሱት ሹብሃ አለ እና ይህንን በቂ ማብራሪያ ለዚህ መልስ ተሰጥቶበት እናገኘዋለን ማለት ነው። Intro መግቢያውን በዚህ መጠን እንመለከተዋለን። ከዛ አንጻር እዚህ ጋር ላቁምና በቀጣይ በሰፋ ያለ ዳሰሳ እንገናኛለን ኢንሻአላህ።
ጀዛከላህ ሞክሼ ስሚዞ፣ ሞክሼ በመሆን ራሱ አኮራኝ። ማሻአላህ ጀዛከላህ ስሚዞ student፣ አላህ ይጨምርልህ። So አሁን ስሚዞ review ያደረገልን የነገረን just መግቢያውና introduction ኑ ምን ይመስላል መጽሐፉ ላይ ማለት ነው። የምታገኟቸው ይህንን ነው ማለት ነው። Okay፣ መጽሐፉ ላይ የምታገኙት እንደገባችሁ መቅድሙ፣ መግቢያው፣ introduction ምን ይመስላል የሚለውን ነው review ያደረገው ማለት ነው። ኢንሻአላህ አሁን ኢንሻአላህ ቀጥታ ወደ ምዕራፍ 1 እንሄዳለን። ምዕራፍ 1ን review እናደርጋለን ኢንሻአላህ። ዘግይታችሁ ለመጣችሁ ሰዎች ኢንሻአላህ book signing ላይ ነን። የኡስታዝ ወሂድ ስምንተኛውን መጽሐፍ ማዳንና መዳን የሚለውን መጽሐፍ ኢንሻአላህ በማስመረቅ ላይ እንገኛለን። ሁላችሁም እጅ ላይ ሊገኝ የሚገባና ስለ salvation፣ ስለ ነገረ ድህነት የሚያወሳ ትልቅ የሆነ መጽሐፍ ነው ኢንሻአላህ። እሱን እንቀጥላለን። ፕሮግራማችንን እንቀጥል ኢንሻአላህ። ምዕራፍ 1፣ I think ምዕራፍ 1 እኔው ራሴ ነኝ ለካ ያዝኩት። ስሚዞ ልቀጥል አይደል?
ቀጥል ሞክሼ፣ ሰፊ ነው ይሁን እንግዲህ ቀይር።
ግድ የለም፣ ያው ስማችን ያው ስለሆነ ችግር የለውም። So okay፣ እኔ አላርዝመውም ኢንሻአላህ። ምዕራፍ 1 የኡስታዝ ወሂድ መጽሐፍ ማዳንና መዳን በኢስላም የሚለው ምዕራፍ 1 ስለምንድን ነው የሚያወራው? በዋናነት ስለ ኃጢአት ነው የሚያወራው። ስለ ኃጢአት ብሎ ነው የሚጀምረው ምዕራፍ 1። ምዕራፍ 1 በዋናነት የ content ኡ ማለት ነው ኃጢአት ብሎ ይጀምርና በውስጡ sub content ኦች አሉት። 1.1፣ 1.2፣ 1.3 እያለ 1.1 ላይ ጥንተ አብሶ፣ 1.2 ላይ ድቀተ ባህሪ፣ 1.3 ላይ ደግሞ የዘላለም ኃጢአት በሚል ማለት ነው። ምዕራፍ 1 ከገጽ 13 እስከ ገጽ 48 ማለት ነው የምታገኙት ጥንተ አብሶ ምንድን ነው፣ ድቀተ ባህሪ ምንድን ነው፣ የዘላለም ኃጢአት ሲባል ምንድን ነው የሚለውን ማለት ነው in detail በማስረጃና በመረጃ ማለት ነው አብጠርጥሮ የሚያይ መጽሐፍ ነው። So ምዕራፍ አንዱ ስለ ነገረ ድህነት እስሚዞ ቅድም mention እንዳደረገላችሁ ማለት ነው እያንዳንዱን ነገር in detail የሚያነሳ ነው።
So ይሄ መጽሐፍ ቅድም እንደተነገራችሁ በአይነቱም በይዘቱም ትንሽ ጠበቅ ያለና ሰፋ ያለ መጽሐፍ ነው። ከገጽም አንጻር ማለት ነው ሰፋ ያለ መጽሐፍ ነው። So በምዕራፎቹ አራት ምዕራፎች ስላሉት አንዱ ምዕራፍ ብቻ ያለውን ከላይ ከላይ review ላድርግላችሁ። ለቅምሻ ያክል ከተነገራችሁ በኋላ እናንተ ደግሞ በእጃችሁ ስትይዙት ኢንሻአላህ በደንብ ታጣጥሙታላችሁ ማለት ነው። እዚህ ምዕራፍ 1 ላይ ባነበብኩት ማለት ነው ያስተዋልኳቸው አንዳንድ ነገሮች አሉ። በጣም የሚገራርሙ ነገሮች፣ በጣም የሚገራርሙ concept ኦችን ይዣለሁ። ለምሳሌ ከቋንቋ ስንጀምር እዚህ ምዕራፍ 1 ላይ ስለ ኃጢአት ያወራል ብለን በተነጋገርነው እዚህ ምዕራፍ 1 ላይ ማለት ነው ከቋንቋ ደረጃ ብናይ በጣም የሚማርካችሁ ነገር አንዱ ምንድን ነው? ይሄ የመጡ ቃላቶች ለምሳሌ ጥንተ አብሶ ሲባል ምንድን ነው? ግር ሊለን ይችላል አይደል? ድቀተ ባህሪ ሲባልስ ምን ማለት ነው? የዘላለም ኃጢአትስ ሲባል ምን ማለት ነው? Okay፣ እያንዳንዱ በግልጽና በቀላል አማርኛ ተቀምጠዋል። Even etymological meaning ኣቸው ከምን መሰረታቸው ከየት ነው የመጣው የሚለው ራሱ እያንዳንዱ ማለት ነው በግልጽ እና በቀላል አማርኛ የተቀመጠበት ነው። Okay፣ ጥንተ አብሶ ሲባል ምን ማለት ነው? ድቀተ ባህሪ ምን ማለት ነው? የዘላለም ኃጢአት ሲባል ምን ማለት ነው የሚለውን እያንዳንዱን in detail የተቀመጠበት ነው ምዕራፍ 1 ላይ ማለት ነው። ስለዚህ ግዕዘኛ ሊሆን ይችላል፣ ግሪክ ሊሆን ይችላል፣ ዕብራይስጥ ሊሆን ይችላል። እያንዳንዱ እነዚህ ቋንቋዎች ማለት ነው በቀላልና easy በሆኑ language ኦች ማለት ነው የተቀመጠ መጽሐፍ ነው በውስጡ ይዟል ማለት ነው። So በስነ ኃጢአት ጥናት ላይ ምን እንደሆነ በጥልቅ እና በማስረጃና መረጃን በማስደገፍ ኢንሻአላህ የሚያቀርብ መጽሐፍ ነው ይሄ ምዕራፍ 1 specifically ማለት ነው። So የምታነቡት ምዕራፍ 1 ላይ እነዚህ ጥንተ አብሶና ድቀተ ባህሪ ምን ማለት ናቸው የሚለውን ከዳሰሳችሁ በኋላ፣ እያንዳንዱን ካስረዳችሁ ከሄደ በኋላ ይሄ ምዕራፍ 1 ማለት ነው አንዳንድ point ኦች ላይ ራሱ ተመልሳችሁ ድጋሚ ማንበብ የምትችሉት ወይም ደግሞ ማገናዘብ የሚጠበቅባችሁ ራሱ point ኦች አሉ። ለምሳሌ የኡስታዝ ወሂድ መጽሐፍ ላይ ምን ይላል? እዚህ ምዕራፍ 1 ላይ በኢስላም አስተምህሮ ይላል። በኢስላም አስተምህሮ አንድ ሰው ኃጢአት ሲሰራ ኃጢአተኛ ይሆናል እንጂ ኃጢአተኛ ስለሆነ ኃጢአትን አይሰራም ይላል። አሁን ይህንን የነገርኳችሁ ምን ያህሎቻችሁ ነው ቶሎ የገባችሁ? Okay፣ ቶሎ እስቲ የተረዳችሁት ምን ያህሎቻችሁ ናችሁ? አንዴ ልድገምላችሁ። በኢስላም አስተምህሮ አንድ ሰው ኃጢአት ሲሰራ ኃጢአተኛ ይሆናል እንጂ ኃጢአተኛ ስለሆነ ኃጢአትን አይሰራም ይላል። ስለዚህ ያለው የ salvation መንገድ ላይ በእስልምናና በክርስትና ላይ ያለው ማለት ነው explicitly ማለት ነው በጣም ጥርት ተደርጎ ማለት ነው የተነገረው፣ በጣም ጥርት ተደርጎ። አንዳንድ ደግሞ የማታውቋቸውን ደግሞ አዳዲስ የሆነ information ኦችን ለምሳሌ ይዞላችኋል። ለምሳሌ ከማስረጃና በመረጃ አስደግፎ ማለት ነው። ለምሳሌ አምላክ አዳምና ሔዋን ኃጢአት በማድረጋቸው ተደስቶ እንደነበረ ታውቃላችሁ? ምን ያህሎቻችሁ ታውቃላችሁ? ማስረጃውን ከዚህ ከምዕራፍ 1 ላይ ታገኙታላችሁ። አምላክ አዳምና ሔዋን Islamic ላይ አይደለም ያነሳውላችሁ። አምላክ አዳምና ሔዋን ኃጢአት በማድረጋቸው ተደስቶ ነበር ብትባሉ ምን አይነት ስሜት ይሰማችኋል? ይህንን ምዕራፍ 1 ላይ ማለት ነው ስታነቡ ከነ ማስረጃው በደንብ ተገልጾ ታገኙታላችሁ ማለት ነው። ከሰው በፊትስ ሌሎች ዲያብሎስና መላእክት ኃጢአት አድርገው እንደነበረስ ታውቃላችሁ? ማስረጃ ውስጥ እናንተ ጋር አለ። ይህ መጽሐፍ መልሱን ይዞላችሁ መጥቷል ማለት ነው። So ቅድም እንደነገርኳችሁ ጥንተ አብሶና ጥንተ ድቀተ ባህሪ ምንድን ነው? ውጤቱስ የሚለው ምንድን ነው? በዚህ ነገር ላይ ደግሞ የተከፋፈሉት እነማን ናቸው? ካልቪኒስቶች እነማን ናቸው? አርሜኒያን ስንል ምን ማለታችን ነው? ከኦርቶዶክሶች ምንድን ነው የሚያምኑት የሚለውን እያንዳንዱን in detail ነው የሚያስቀምጥላችሁ እስከየት ድረስ ማለት ነው። Immaculate Conception የሚለው ወይም ደግሞ የማህፀን ተጠብቆት የሚለው ራሱ ምንድን ነው? በዚህ ነገር ላይ በውስጡ ያለው confusions ምን ይመስላል? ካልቪኒስቶች እነዚህ አምስቱ TULIP ኣቸው ምንድን ነው የሚለውን እያንዳንዱን ማለት ነው ፈርጀ ብዙ በማድረግ ማለት ነው ኡስታዛችን ለማስቀመጥ ሞክሯል። ኢንሻአላህ so ምዕራፍ 1 ከላይ ከላይ በጣም deep ሳልገባ ከላይ ከላዩ ይሄን ይመስላል ኢንሻአላህ። መጽሐፋችሁን ደግሞ በእጃችሁ ስትይዙ፣ መጽሐፉን በእጃችሁ ስትይዙ ደግሞ ለእያንዳንዱ አጥጋቢ የሆነ ምላሽና ማብራሪያ የምታገኙበት ድንቅ መጽሐፍ ነው። ምዕራፍ 1ን እኔ በዚህ መልኩ አይቼዋለሁ። ቀጥታ ኢንሻአላህ ወደ ምዕራፍ 2 ነው የምንሄደው። ኢንሻአላህ ምዕራፍ 2 ስለምንድን ነው የሚያነሳው? በውስጡስ ምን አለ? Okay፣ ስለምንድን ነው የሚያነሳው?
በውስጡስ ምን ምን ነገር አለ የሚለውን ኢንሻአላህ ወንድማችን አህመድ አቀብለዋለሁ። አህመድ አለህ? ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ወአለይኩም ሰላም።
ከዛ በፊት ድምፄን አንደኛ ላሰማ እንዳይዘረግፋችሁ ማለት ነው። ሁለተኛ ነገር ደግሞ የኡስታዝ ሁሱን 1 ሚሊዮን የማድረስ challenge ተጀምሯል። ኢንሻአላህ ሁላችሁም ተቀላቀሉ ማለት ነው። እኔ ቤት የሌላችሁ፣ እኔ ቤት ያላችሁ፣ ኡስታዝ ሁሱ ቤት የሌላችሁ ሰዎች ወይም እሱ follow ያላደረጋችሁት 1 ሚሊዮን እናስገባው ማለት ነው። I think 60,000 ምናምን ነው መሰለኝ የሚቀረው፣ ወደ 60,000 ሰው ነው የሚቀረው። ኢንሻአላህ በዚህ ሳምንት ወይም ደግሞ በዚህ በ2 ሳምንት ውስጥ 1 ሚሊዮን የማስገባት መርሃ ግብር ሁሉም ንቅናቄ ላይ ነው ያለው። ኢንሻአላህ 1 ሚሊዮን አስገቡት ኡስታዝ ሁሱ ማለት ነው። ይህን ይመስላል። ቀጥሉ ስሚዞ።
መርሃባ ጀዛከላህ። ሁላችሁም የተባለውን ሰምታችኋል። ኢንሻአላህ ኡስታዝ ሁሱን መቼስ የማያውቅ I think የለም። እዚህ ላይ ያላችሁ በኋላ ዘግይታችሁም የመጣችሁ ኢንሻአላህ ኡስታዝ ሁሱን follow አድርጉት። ኡስታዝ ሁሱን በደንብ follow አድርጉ። ብዙ የምትጠቀሙበት ነገር አለ ኢንሻአላህ። ኡስታዝ ወሂድን መቼስ follow ያላደረገ እዚህ ላይ አይኖርም። አህመድ መቀጠል ትችላለህ።
መርሃባ። ምን ያህል ድምጼ ይሰማል? ከታች ላላችሁ ይሰማል ድምጼ? ድምጼ ይሰማችኋል? እስቲ መርሃባ። እሺ።
ይቅርታ፣ የምችሉ admin ኦች በትልቁ አድርጉት አህመድን። እኔ ምንም አንደኛ አይታየኝም፣ ሁለተኛ ማንቀሳቀስ አልቻልኩም። Admin ኦች ካላችሁ አህመድን በትልቁ አድርጉልኝ። የሚናገሩትን ልጆች በትልቁ ለማድረግ ሞክሩ። ኢንሻአላህ ቀጥል።
መርሃባ። እሺ፣ የሚሰማ ትንሽ ድምፄን ከፍ ላርግ፣ ይሰማችኋል? ጥሩ ይመስለኛል እስካሁን ባለው። Okay፣ ወደ ሀሳባችን ስንመለስ መጽሐፉ እንደ መጽሐፍ ዛሬ ፕሮግራሙ ቅድም ስሚዞ እንደነገራችሁ የኡስታዝ ወሂድ ማዳንና መዳን በኢስላም የተሰኘ መጽሐፍ የምርቃት ፕሮግራም ነው። እስቲ አንዳንድ ነጥቦች እናንሳ። እኔ የተሰጠኝ የምዕራፍ 2 evaluation ነው። ግን ከሱ በፊት እስቲ ስለ መጽሐፉ ራሱ በጥቅሉ አንዳንድ evaluation እናስቀምጥ። እንግዲህ መጽሐፉ በጥቅሉ የሚያወራው በ soteriology ወይም ነገረ ድህነት በምንለው ጉዳይ ላይ ነው። ያው በእኛ ያለን አስተምህሮ ግልጽና እሙን ቅቡል የሆነ ነገር ነው። قد أفلح المؤمنون፣ በእርግጥም ምዕመናን ዳኑ በሚል የተዘጋ ነው። ግን ያው ከኛ አንጻር ያለውን ድክመት ስንመለከት አልዳናችሁም የተባለ ይመስል ብዙ ጊዜ ስናወራበት አነስተዋልም አልዳናችሁም የተባለ ነው ይመስለው። እዚህ ጋር ምዕመናን በእርግጥ ዳኑ እየተባለ እዚህ አልዳናችሁም የሚሰማ ትንሽ ድምፄን ከፍ ላርግ፣ ይሰማችኋል? ጥሩ ይመስለኛል እስካሁን ባለው። Okay፣ ወደ ሀሳባችን ስንመለስ መጽሐፉ እንደ መጽሐፍ ዛሬ ፕሮግራሙ ቅድም ስሚዞ እንደነገራችሁ የኡስታዝ ወሂድ ማዳንና መዳን በኢስላም የተሰኘ መጽሐፍ የምርቃት ፕሮግራም ነው። እስቲ አንዳንድ ነጥቦች እናንሳ። እኔ የተሰጠኝ የምዕራፍ 2 evaluation ነው። ግን ከሱ በፊት እስቲ ስለ መጽሐፉ ራሱ በጥቅሉ አንዳንድ evaluation እናስቀምጥ። እንግዲህ መጽሐፉ በጥቅሉ የሚያወራው በ soteriology ወይም ነገረ ድህነት በምንለው ጉዳይ ላይ ነው። ያው በእኛ ያለን አስተምህሮ ግልጽና እሙን ቅቡል የሆነ ነገር ነው። قد أفلح المؤمنون፣ በእርግጥም ምዕመናን ዳኑ በሚል የተዘጋ ነው። ግን ያው ከኛ አንጻር ያለውን ድክመት ስንመለከት አልዳናችሁም የተባለ ይመስል ብዙ ጊዜ ስናወራበት አነስተዋልም አልዳናችሁም የተባለ ነው ይመስለው። እዚህ ጋር ምዕመናን በእርግጥ ዳኑ እየተባለ እዚህ አልዳናችሁም የተባለ ይመስል በዚህ ዙሪያ በይበልጥ ሲወራበትም አልፎም ተርፎ ደግሞ ሲጻፍ ተመልክቼ አላውቅም። በግሌ ይህ የመጀመሪያ መጽሐፍ ነው ማለት እችላለሁ። ሌሎች ያያችሁት ካለ አላውቅም፣ አላሁ አለም። በግሌ ግን ይህ መጽሐፍ የመጀመሪያነቱን በኩርነቱን የጠበቀ መጽሐፍ ነው። በ soteriology ጉዳይ ላይ በ comparative way ልዩ በሚያደርገው መልኩ የተጻፈ የመጀመሪያው መጽሐፍ ነው። ወደ መጽሐፉ ስንመለስ መጽሐፉ በውስጡ አራት ምዕራፎችን ይዟል። የመጀመሪያው ስለ ኃጢአት የሚያወራ ነው፣ ቅድም ስሚዝ የዳሰሰልን። ሁለተኛው ሞት ነው፣ አሁን የምንዳስሰው። ሶስተኛ ስለ ድህነት ምክንያት የሚያወራ ነው። አራተኛው ደግሞ ስለ አላህ ውሳኔ የሚነሳ ነው። መጽሐፉ በውስን topic ኦች ላይ ብቻ የተገደበ አልነበረም።
አይደለምም ጭምር። አንዳንድ ጽሁፎችን ስትመለከቱ ወይ ስታስተውሉ specific topic ኦችን ያነሳና ተያይዘው የሚነሱ አርዕስቶችን ደግሞ ሳይዳስሱ የሚቀሩበት context ይፈጠራል። ኡስታዝ ወሂድ ይህንንም ችግር የቀረፈበት መጽሐፍ ነው። ከ soteriology ወይም ከነገረ ድህነት ጋር ተያይዘው የሚነሱ የተለያዩ ዘርፈ ብዙ topic ኦችን በንጽጽራዊ መልኩ ሲዳስስ ነው የምንመለከተው መጽሐፉ ላይ። ስለ ሞት ስናነሳ በሞት ዙሪያ ያው ከክርስቲያኑ ዓለም ጋር ያለ ምልከታ አለ። ልክ እንደዛ ሁሉ ደግሞ የእስልምና ስነ መለኮት ደግሞ የሚያሰፍረው የሆነ ምልከታ አለ። ሞት በራሱ ምንድን ነው? በ definition ደረጃ ስንት አይነት type አለው? መንፈሳዊ ሞት ስንል ምን ማለታችን ነው? አካላዊ ሞት ምን ማለታችን ነው? የዘላለም ሞት ስንልስ ምን ማለት ነው? ትንሣኤ፣ የዘላለም ሕይወት ምናምን የምንለውን ገለጻስ ራሱ ምንድን ነው የሚለውን በስነ ስርዓት ማስረጃን መሰረት ባደረገ መልኩ የሚያብራራ መጽሐፍ ነው። መጽሐፉ እንደ መጽሐፍ ሞት የሚባለው ነገር ወይም መዋቲነት የሚባለው ነገር ለፍጡራን ምን አይነት ምልከታ ነው ያለው? ነገሮችን በጣም simplify ቀለል ያደረገበት የሆነ መጽሐፍ ነው። ከክርስቲያኑ ዓለም ያለ ምልከታ አለ ስለ ሞት። ያንን ነገር ወደ መሬት አወረደውና ቀለል አደረገውና present ያደረገው። በዛው ልክ ደግሞ ከዚያ ያመጣው ቴዎሎጂ አለ፣ በእስልምናችን ደግሞ ያለው ቴዎሎጂ አለ። So በእስልምናው ቴዎሎጂ ላይ ያለው የሚነሱ አንዳንድ ዘርፈ ብዙ የሆኑ ሹብሃዎች አሉ። በዛው ልክ ደግሞ ከክርስቲያኑ ዓለም ደግሞ ከስነ አፈታት ወይም hermeneutics አንጻር exegetical እና eisegetical የሚባሉ አፈታቶች አሉ። It means ፈቲሆታዊ እና ሰጊዮታዊ የሚባል። ፈቲሆታዊ የሚባለው አፈታት ራሱን scripture ኡን የምትመሩበትን መጽሐፍ መሰረት አድርጋችሁ ስትፈቱት exegetical አፈታት ይባላል፣ ወይም ፈቲሆታዊ አፈታት ይባላል። Eisegetical የሚሉት አፈታት ወይም ሰጊዮታዊ አፈታት ደግሞ የሚባለው የራሳቸውን አእምሯቸው ውስጥ ይሄ መቅደመ ልባዊ ይባላል፣ presupposed understanding የሚባለው ነገር ለእነሱ የተመቻቸው አድርገው ያሰቡት የሆነ ቴዎሎጂ አለ ወይም ስነ መለኮት አለ። እሱን እያመጡ እየቃረሙ እዚህ ውስጥ መሰገግ የሚባለው ነገር ደግሞ ሰጊዮታዊ አፈታት ይባላል። እንግዲህ በክርስትናው ዓለም ላይ ደግሞ መጽሐፉን ስንገመገመው ወይም መጽሐፍ ቅዱስ የሚባለውን ነገር ስንመረምረው እንዲህ በሰጊዮታዊ አፈታት እየመጡ ሲቃርሟቸው ሲቃርሟቸው የመጡ ትምህርቶች አሉ። እነዚያን ትምህርቶች አበጥሮ በመመልከት በዛው ልክ ደግሞ የእስልምና አስተምህሮትስ ምን ይመስላል የሚለውን በደንብ በመዳሰስ የተጻፈ መጽሐፍ ነው። አንድ መጽሐፉ ልዩ የሚያደርገው ነገር አድርጌ የወሰድኩት ይሄኛው ነው። በአርትዖት ስራዬ በገጹ ማለት በመጽሐፉ መጨረሻዎች ላይ እንዳሰፈርኩት ከ soteriology አንጻር የሚነሱ አስተምህሮች አሉ። በክርስትናው ዓለም በእስልምናው ዓለም ንጽጽራዊ context እንደመያዙ መጽሐፉ በክርስትናው ዓለም ላይ ካሉ ስስ ወይም ስሁት ከሆኑ አፈታቶች በማጥራት በእስልምና ላይ ደግሞ ያለውን ትምህርት በመሰረታዊነት በማስፈር በንጽጽራዊ መልኩ ያሰፈረበት መጽሐፍ ነው። እና ሞት ምንድን ነው? መንፈሳዊ ሞት ምንድን ነው? አካላዊ ሞት ምንድን ነው? ትንሣኤ፣ ዘላለም የሆነ ደረታችሁን ነፍታችሁ ልትመልሱ ትፈልጋላችሁ? ያው እንግዲያውስ ይሄ መጽሐፍ ተመልከቱ። So ከተለያዩ የሃይማኖት sect ኦች አንጻር ያሉ አረዳዶችን even በ tradition ውስጥ እና ማለትም በአባቶች ምናምን ትምህርት ውስጥ የራሱ መጽሐፍ ቅዱስ ውስጥ ደግሞ ያለውን ትምህርት ከቋንቋዊ፣ አውዳዊ መሰል መሰል የአፈታት ስልቶች በመመስረት በጣም ገራሚ ምልከታን ያስቀመጠበት ያሰፈረበት መጽሐፍ ነው። እያዳመጣችሁኝ ነው ግን እናንተ ሰዎች እስቲ ምን ትላለህ? እያዳመጣችሁኝ ነው? እስቲ ምን ያህል ሰው እያዳመጠ
እየሰማን።
ግን እያዳመጡ ነው እነዚህ ሰዎች? አይ አድማጩ ራሱ guest ላይ ያሉት ያስተማምናሉ። ከታች ያሉ ሰዎች ግን እያዳመጡ ነው እነዚህ ሰዎች? እሺ መርሃባ። ስለዚህ ከዚህ መጽሐፍ ገና መጀመሪያ ምዕራፉን ስትጀምሩት፣ ምዕራፍ 2ን ስትጀምሩት በጣም ጠንከር ያለ ግን ቀለል ያለ ነጥብ ያስቀምጣል። ለአንባቢው ቀለል ያለ ግን እንደው መልእክቱን ስትመለከቱት በጣም ጠንከር ያለ መልእክትን ያስቀምጥልናል። ያው እዛው ምዕራፍ 2 የሚጀምረው ገጽ 49 ላይ ነው። እዛው ገጽ 49 የመጀመሪያው ነጥብ ላይ ሞት የሚባለው ነገር ወይም መዋቲነት የሚባለው ነገር ለፍጡራን ምን እንደሆነ ያብራራ ያብራራና ከክርስቲያኑ ዓለም ያለ misconception አለ እንደነገርኳችሁ። ያን misconception የሚያጠራበትና የሚመታበት አንድ ነጥብ አለው። በቃ አጭር አረፍተ ነገር ያስቀምጣል። ያ ነጥብ ምንድን ነው? ህይወት ወይም ህያውነት የምንለው ነገር የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል።
እዛው ስትጀምሩት፣ ምዕራፍ 2ን ስትጀምሩት ሞትን ስታዩት ህይወት የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። ገብቷችኋል? መዋቲነትና ህያውነት የሚባለው ነገር በጣም ገራሚ አነጋገር ነው። ግሌ መጽሐፍ ሙሉን ትዳስሳላችሁ። Specifically ግን ምዕራፍ 2ን evaluate ሳደርገው ያገኘሁት በጣም ገራሚ ነጥብ አንደኛው የመጀመሪያ ደረጃ ይሄ ነው። ህይወት አስምሩበት ይሄንን፣ ህይወት የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። እና ከማብራሪያ አንጻር ስለ ሞት ያሉ ግምገማዎችን ቁርአናዊ፣ ሀዲሳዊ አልፎም ተርፎ ደግሞ በሰለፎች አረዳድ፣ በዚያ ልክ ደግሞ በተቃራኒ አቅጣጫ የሚገኙ አካላት መጽሐፍ፣ it means Bible፣ አልፎም ተርፎ ደግሞ እንደ tradition ደረጃ ያሉ የአባቶችንም ጽሁፎች፣ እንደ sect ደረጃ ደግሞ ያሉ የተለያዩ አካላት ምልከታዎችን ገራሚ በሆነ መልክ የሰፈረበት መጽሐፍ ነው። አንድ ነጥብ በዚሁ መጽሐፍ ላይ ሳትረሱት እኔም ሳረሰው ላስፍርላችሁ። አዳም ገነት ለሱ በጣም ጊዜ ቦታው ነበረች። ይህ በጣም ብዙ ጊዜ ሲነሳ ማንሰማው ነገር ነው እና አዳም ለሱ ገነት ጊዜነቷ።